ሰላም ሰላም ሰላማችሁ ብዝት ይበልልኝ የቻናሌ ተከታዮች ውድ እህት ወንድሞቼ እንደምናላችሁ ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ትርፍ ይበልልኝ። ዛሬ እንግዲህ የከብሳ አሰራር በምርጡ ሁኔታ ለእኔ ምርጥ ነው ባልኩት መልኩ እንዴት አድርጌ እንደምሰራ አብረን እንመለከታለን። መጀመሪያ በባዶ ድስት ላይ 2.5 ማንኪያ ቅቤ እጠቀማለሁኝ። ከብሳውን ለመስራት እንግዲህ ያዘጋጀኋቸው 5 ሽንኩርት፣ 2 አረንጓዴ ቃሪያ የማያቃጥለውን፣ እንዲሁም 2 ካሮት በአራት ማዕዘን ከትፌ እናም ደግሞ 5 ቲማቲም ደቀቅ አርጌ በዚህ መልኩ ከትፌ አዘጋጅቻለሁኝ። ከብሳ ስንሰራ ያው ሁላችንም እንደምናውቀው ሽንኩርት በጣም ይፈልጋል። ነገር ግን እኔ እዚህ ጋር ለየት የሚያደርገው እዚህ ቤት ቃሪያ በካሮት ተደርጎ በደንብ ተደርጎ ይጠበስና ስለሚሰራ በጣም ነው የሚጣፍጠው። አሁን ሽንኩርቱን ወደ ጋለው ቅቤ ውስጥ ጨምረዋለሁ። እንግዲህ ሽንኩርቱን በሚገባ ጥብስ አድርገውና ሌሎች ግብአቶችንም ላዩ ላይ ጨምርበታለሁ ማለት ነው። ሽንኩርቱ ሲጠበስልኝ አሁን ሽንኩርቱ እየተጠበሰልኝ ነው። ለቪዲዮ ጥራት ይቅርታ ነው የምጠይቃችሁ። እንግዲህ ቪዲዮ በማቀነባብርበት ጊዜ full screen ሆኖ እየታየልኝ አይደለም። አሁን ካሮቱን ጨምረውና ከሽንኩርቱ ጋር አንድ ላይ ጠብሰዋለሁ። ካሮቱ ትንሽ ደረቅ ስለሚል ቀደም አድርጌ እሱን ከሽንኩርቱ ጋር እጠብሰዋለሁ የተወሰነ ሰዓት ማለት ነው።
ከካሮቱ ጋር አንድ ላይ በደንብ ጠብሰዋለሁ።
ካሮቱና ሽንኩርቱ ከተጠበሰ በኋላ
ካሮቱ ብዙ መብሰል ስለሌለበት አሁን ቃሪያውን
ቃሪያውን እጨምርበታለሁ ላይ ላይ። ቃሪያውን በምንጨምርበት ጊዜ ያው የቃሪያው ሽታ ቁሌቱን በጣም ያጣፍጥልናል። እንዲሁም ሽታው በጣም ደስ የሚል ጠረን እንዲኖረው ያደርጋል። ከብሳ ያው ሁላችንም ስንሰራ የተለያየ አይነት እንደ የራሳችን እንደ ቤታችን እንደ ሙያችን ነው የተለያየ አይነት የምንሰራው። በእርግጥ በዚህ መልኩ ሲሰራ እጅግ በጣም የተመረጠ ነው የሚሆነው።
በትንሽ ማንኪያ
ነጭ ሽንኩርት የተፈጨ አንድ ትልቅ ማንኪያ
አንድ ላይ ጥብስ አደርገዋለሁ።
በደንብ እንዲጠበስልኝ አዋህደዋለሁ።
ቃሪያው ብዙ መብሰል ስለሌለበት አንድ ላይ እስከ በኋላ ድረስ ስለሚቁላላ ቲማቲሙን ጨምረዋለሁ።
ቲማቲሙን ከላይ ላይ ጨምርና በደንብ አድርጌ ከቲማቲሙ ጋር ሽታ አደርገዋለሁ። ምክንያቱም ካሮቱም እንዲሁም ደግሞ ቃሪያውን በጣም እስኪበስል መጠበቅ የለብንም።
እዚህ ጋር የከብሳ ቅመም
የከብሳ የምጠቀማቸው ቅመሞች እነዚህ ናቸው። ሞዘላ፣ ማዛላ የባህሬን ቅመሞች ናቸው። የስጋ ፎቶ ይኖርበት እንጂ ግን እኔ ለከብሳ ስጋም ሆነ ዶሮ በአንድ ቅመም ነው የምጠቀመው። እርድ ጨምርበታለሁ። ከነዚህ ቅመሞች አንድ የሾርባ ማንኪያ ሙሉውን ነው የምጨምርበት። እርድ ደግሞ አንድ የሾርባ ማንኪያ ጨምርበታለሁ። ዶሮውን በሚገባ አጥቤ ጨርሻለሁ። ሁለት ሁለት ቦታ እንደዚህ እያደረኩኝ እቆርጠውና ውስጡ መረቅ እየገባ ቅመም ገብቶበት በደንብ ጣዕም እንዲሰጥ slice እያደረኩኝ ዶሮውን እከትፈዋለሁ ማለት ነው።
እንግዲህ የካሜራው አይነት ያው ቁሌቱ ጠቆር ያለ ይመስላል፣ ነገር ግን ከካሜራዬ ነው። እንግዲህ በዚህ መልኩ ዶሮውን slice እያደረግኩ ውስጥ ድረስ ቢላዋ እያስገባሁኝ እንደዚህ በዚህ መልኩ ሸርከተት አድርጌ ያለሁኝ ቅመም ወደ ውስጥ ዘልቆ እንዲገባልን ማለት ነው። ብዙ ጊዜ ከብሳ ስንሰራ ዶሮው ከላይ ላይ ብቻ ነው ቅመም የሚኖርበት፣ ውስጡ ድርቅ እንዳለ ነው የምናገኘው። ሰድር ሰድሩን ወይም breast ኡን በዚህ መልኩ slice ማድረግ ነው። ገልጠን ባናወጣውም ቆርጠን ባናወጣውም እንደዚህ slice በምናደርግበት ጊዜ ግን በከፈልነው ክፍልፋይ ውስጥ እንዳለ ቅመም ይገባል። ጣዕሙ አንድ ይሆንልናል። ዶሮ ሁሉም ቦታ ደግሞ ተዳርሶ ይበስልልናል ማለት ነው። እኔ ዛሬ የምሰራው አራት ዶሮ ነው። በጣም ብዙ ነው እንግዲህ አራት ዶሮ ማለት በአንድ ድስት ነው የምሰራው። ለዛ ብዬ ነው ግብአቶቹንም በዛ ያደረኳቸው ማለት ነው። ሁለት ዶሮ በምንሰራበት ጊዜ ያው አምስት ሽንኩርት፣ ሁለት ቃሪያ እንጠቀምም፣ በጣም እንቀንሳለን ማለት ነው። ቲማቲምም እንደዛው በመጠኑ እንቀንሳለን። ዶሮውን skin ኑ ለምን አልወጣም ልትሉ ትችላላችሁ። Skin ኑ ሲነሳ ዶሮ አንደኛ فرن በምናስገባበት ጊዜ በኋላ ላይ ስጋው በጣም ድርቅ ይልልናል። ሁለት ጥቅም ነው ያለው። Skin ኑ ካለ ዶሮ አይደርቅም በጭራሽ፣ فرن እንከተዋለን። Crispy ቢሆን ራሱ ዶሮ አይደርቅልንም ማለት ነው። አይደርቅብንም፣ አሪፍ ነው የሚሆነው። Skin ኑ በደንብ ማጠብ ይጠበቅብናል እንጂ። ሎሚ ጨምሬያለሁ፣ ቀረፋ ትልልቁ ጨምሬያለሁ። ያው ካሜራ እየቀረጽኩ ስላልተመቸኝ ነው። ደረቅ ሎሚ። እንግዲህ አሁን እየበሰለ ነው። መጀመሪያ ያው breast ኡ ቀድሞ ስለሚበስል እግር እግሮቹን ያው ቀደም ብዬ early ነው የማወጣው ማለት ነው። አውጥቼ ነው የምጠብቀው። ምክንያቱም አንድ ላይ እስከዛኛው ሰድርና እግሩ አንድ ላይ ይብሰል ብዬ ብጠብቅ አንድ ላይ አይበስሉም፣ እግሩ ቶሎ ይፈራርስብናል።
ያው እግሩ እግር እግሩ ቶሎ ስለሚበስልም እንዳይቦካብኝ
ለዛ ብዬ ቀደም ብዬ እግር እግሮቹን አወጣለሁ። የተወሰነ ከበሰለ በኋላ አውጥቼ በእቃ ላይ አስቀምጣቸዋለሁ ማለት ነው።
አወጣዋለሁ። እግሮቹን ማለት ነው። ቶሎ ስለማይበስልልኝ ይህንን ቀድሜ አወጣዋለሁኝ።
ያው ጥንቃቄ ይፈልጋል እንደዚህ በምናደርግበት ጊዜ ፍርክስክስ ስለሚል ማለት ነው። እኔ ግን አንድ ሰዓት ባልሞላ ሰዓት ነው የጨረስኩት። አሁን እንግዲህ ወደ ሩዙ ዞሬያለሁ። ሩዙን 5 ኩባያ ነው የተጠቀምኩት እኔም ሩዝ፣ ምክንያቱም ብዙ ነው። በስሎ ደግሞ ይሄንን ይመስላል። በጣም ነው የሚያምረው። ያው ጠቆር ያለው ከካሜራዬ ነው፣ ይቅርታ ጠይቃለሁ። ለካሜራ ጥራት ማለት ነው። ካሜራ ጥራት የለውም። እንግዲህ ሩዙ አልቦካም ምን አላለም። በጣም ሀብ ነው፣ ፍርክስክስ ያለ ነው። በጣም ነው የሚያምረው። አይሰባበርም ምን አይልም። በዚህ መልኩ ያው እቃ ላይ እየቀነስኩኝ ነው። ያው ለየብቻ ስለሚበላ በአንድ ላይ ለማድረግ ያህል ለሚቀነስለት ሰው በዚህ መልኩ እየቀነስኩኝ አስቀምጣለሁ ማለት ነው። ይሄ ደግሞ Caesar salad ይባላል። በዶሮ አርጌ ነው የሰራሁት። ለሩዙ ማባያ የሚሆን ነው። Caesar salad ነው። Caesar salad በዚህ አጋጣሚ በጣም አሪፍ ነው። ሁላችንም ያው በየቤታችን እናውቀዋለን። ይህንን ይመስላል እንግዲህ አሁን ሊበሉ እየቀረበ ነው። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ያላችሁን አስተያየት ቪዲዮን ከወደዳችሁት ከቪዲዮ ስር በ comment ላይ እንድታስቀምጡልኝ አሳስባችኋለሁኝ። ከወደዳችሁት ቪዲዮን like፣ share፣ subscribe ማድረጉን አትርሱ። እንደ ተለምዷችሁ ማለት ነው። አበረታቱኝ። ሰላማችሁ ብዝት ይበልልኝ። በሚቀጥለው ቪዲዮ እንገናኝ። ሰላም ከእናንተ ጋር ይሁን።